በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዛ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ዮምኒ ከመ ትወድሰኒ በዛቲ ዕለት ትለዋለች። እርሱም ተቀምጦ የነበር ተነስቶ ታጥቦ እጅ ነስቶ እየሰገደ እያመሰገነ ባርክኒ እግዝእትየ መዝገበ በረከት ይላታል። እርሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እርሱም ተባርኮ ውዳሴዋን ይጀምራል። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ፈቀደ እግዚእ ያግዕዞ ለአዳም ብሎ እስከ መጨረሻው ድረስ ሰተት አድርጎ አድርሶላታል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። አንድም 5500 ዘመን ያዘነ የተከዘ አዳምን ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ አለ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት እበላ እጠጣ የነበር አጣሁ፣ እከብር እገን የነበር ተዋረድኩ ብሎ ነው። አዳም ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንሁት እያለ ሁልጊዜ ሲያለቅስ ሲያነባ ይኖር ነበር። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ያድነው ዘንድ ወደደ። የጌታስ ሐዘኑ ምንድን ነው ቢሉ አምላክነቴን ፈለገ አምላክነቴን ሻ ብሎ አይደለም። ፍጠረኝ ሳይለኝ ፈጥሬ መከራ አጸናሁበት ብሎ ነው እንጂ። ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱስ አይደለም። ቅዱሳን ድርሰት ይፈጸምልናል ምስጢር ይቀናልናል ሲሉ አስመስጋኙን ሲሹ በጌታ ይጀምራሉና። በዚሁም ላይ ታዎፊላ መኮንነ እስክንድርያ ሉቃስን ዜና ሐዋርያትን ጽፈህ ስጠኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ብሎ እንደጀመረ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ምነው ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ ይል የለምን? ቦታማ ከእርሱ ሌላ ምን ቦታ አለና ወደ ቀደመ ቦታው አለ ቢሉ ፍጡር ሆኖ ያለ ቦታ መኖር የሚቻለው የለምና እንዲህ አለ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን ለምኝልን፣ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘእንበለ ዘርአ ብእሲ ወአድኀነነ። ሠረቀ ያድኅነን፣ ሠረቀ ያድኅነነ፣ ያድነን ዘንድ ተወለደ። ሠረቀ ወአድኀነነ ተወልዶ አዳነን። ብርሃን ዘበአማን ብሎ በደገኛው የሚያመጣው ነውና ሠረቀ ብሎ እንደ አርዕስት አነሳው።
ለሔዋን
እንተ ዘእንበለ ዘርአ ብእሲ አለ። ምነው በዘር በሩካቤ መወለዱን ጠልቶት ነቅፎት ነውን ቢሉ ጠልቶት ነቅፎትስ አይደለም። ጠልቶት ነቅፎትስ ቢሆን ብዝኁ ወተባዝኁ ወመልእዋ ለምድር ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባላለም ነበር። በዘር በሩካቤ ተወልዶ ቢሆንም ኑሮ ርጉማን አይሁድ መናፍቃን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ወሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ብዙኃን እምታዘብዎ ወእምረሰይዎ ሐሰተ እንዲል። በዚያውስ ላይ ተፈትሖ ማኅፀን ካላት ተፈትሖ ማኅፀን ከሌላት ከመዓስብት ያልተወለደ ተፈትሖ ማኅፀን ከሌለባት ከድንግል የተወለደ ስለምንድን ነው ቢሉ ትንቢቱና ምሳሌው ይፈጸም ዘንድ። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ድንግልና የመወለዱ ምሳሌ። ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ። ጽምአ እስራኤልን ያራቀ ውሃ ጽምአ ሶምሶንን ያራቀ ውሃ ከኅቱም መንሰከ አድግ ከኅቱም ኮኩ እንደተገኘ ጌታም በኅቱም ድንግልና የመገኘቱ ምሳሌ። ትንቢቱን ባወቀ አናግሯል፣ ምሳሌውንም ባወቀ አስመስሏል። ምስጢሩስ እንደምንድን ነው ቢሉ እሷ እርሱን ወልዳ ድንግል ወእም ስትባል እንድትኖር እርሱም ከእርሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ።
አንድም እርሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እርሱም ከእሷ ተወልዶ አምላክነቱ በሰውነት ያለመለወጥ ምሳሌ።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ብዙኀ አበዝኆ ለሕማምኪ ወለጻዕርኪ፣ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ብሎ የፈረደባት ማኅፀን ምነው ሔዋንንማ ያሳታት ሰይጣን አይደለምን? ስለምን ከይሲ አለው ቢሉ በግብሩ ከይሲ ብሎታል። ከይሲ በመርዙ እንዲጎዳ ሰይጣንም በግብሩ በነገሩ ሰዎችን ይጎዳልና። አንድም ሰይጣንና ከይሲ ግብረ አበሮች ናቸው። ከይሲ ጥቂት ስቁረት ያገኘ እንደሆነ እርሱን ራሱ ያሰፋዋል። ሰይጣንም ጥቂት ጽልመተ ኃጢአት መግቢያ ያገኘ እንደሆነ እርሱ ያሰፋዋልና እንዲህ አለ።
ሠምረ ልቡ ኀበ ፍቅረ ሰብእ።
ሠምረ ልቡ ኀበ ፍቅረ ሰብእ፣ የሰውን ፍቅር ወደደ።
ወአግዓዛ።
ዋዌውን ጥሶ አግዓዛ አለ። ሔዋንን ከግብርናተ ዲያብሎስ ነፃ አወጣት።
ሰአሊ ለነ ቅድስት።
ሔዋንን ከግብርናተ ዲያብሎስ ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ኢየሱስ ክርስቶስ ቃል ዘተሰብአ፣ ሰው የሆነ ቃል ኢየሱስ ክርስቶስ ነው። አንድም ኢየሱስ ክርስቶስ ሰው የሆነ ቃል ነው።
ወኀደረ ላዕሌነ።
ወኀደረ ላዕሌነ፣ በእኛ ባህሪ ሰው ሆነ ወይም በእኛ ባህሪ አደረ አለ። ምነው ተሰብአ ብሎ አልነበረምን? ስለምን ኀደረ አለ ቢሉ ተሰብአና ኀደረ እንደ ባጥና እንደ ግድግዳ፣ እንደ አለቃና እንደ ጠበቃ ሲጠባበቁ ይኖራሉ። ሰብአ ኅድረት ተሰብአ ያለውን ሰብአ ኅድረት ተሰብአ ያለውን ይዘው ላም በበረት ሰው በቤት ወርቅ በሳጥን እህል በጎታ በጎተራ በሪቅ አድሮ እንደሚወጣ አድሮ ወጣ እንጂ ሰው አልሆነም ይላሉ። ተሰብአ አለባችሁሳ ሲሏቸው ይረታሉ። ሰብአ ውላጤ ብእሲተ ሎጥ ተለውጣ ሐውልተ ጽዮን እንደሆነች ማየ ቃና ተለውጦ ወይን እንደሆነ እንዲሁ ተለወጠ እንጂ አላደረም ይላሉ። ኀደረ አለባችሁሳ ሲሏቸው ይረታሉ። ምትሃት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም። የአዳምን ሥጋ ጠልቶ ነቅፎ ሌላ ሥጋ ፈጥሮ እሱን አምጥቶ ተዋሃደ። ሥጋ በቅድምና ነበርና እርሱን ራሱ አግዝፎ ታየ። ህየንተ ነፍስ ወልቡና ኮኖ መለኮቶ የሚሉ መናፍቃን አሉና በጽርዕ መላሹ ለነ አለባችሁሳ ሲሏቸው በጽርዕ መላሹ ላዕሌነ ወውስቴትነ ይላል። ላዕሌነ ባለው ሥጋችንን ወውስቴትነ ባለው ነፍሳችንን እንደተዋሃደ ለማጠየቅ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ ሲል ነው። ከዚህም እንደ አንድ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ በመለሰ ማጀት በጎረሰ ሁሉን ወራሽ ነው፣ ተካፋይ የለውም። እርሱም ዘቦ ለአቡየ ዚአየ ውእቱ፣ ኩሉ ዘቦ ለአቡየ ዚአየ ውእቱ ብሎ ይናገራልና። አንድም ከመ ስብሐተ ዋሕድናሁ ይላል፣ እንደ አባቱ እንደ ባህሪ ክብሩ የሆነ ልጁን አየን አለ። ወይሰግድ ከመ ዋሕድናሁ እንዲል። አንድም የአባቱን ክብር በደብረ ሲና እንዳየን የእርሱን የልጁንም ክብር በደብረ ታቦር አየን። አንድም የአባቱን ክብር በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን የእርሱንም ክብር በአጭር ቁመት በጠባብ ደረት ተወስኖ የዕለት የ4 ቀን ሬሳ አልዓዛርን የዕለት ሬሳ ወልደ መበለትን ሲያነሳ አየን አለ። ከዚህም ርኢነ አለ። የሙሴን ለእርሱ ሰጥቶ አባ ሕርያቆስ የሐዋርያቱን ለእርሱ ሰጥቶ በላዕነ ወሰተይነ ምስሌሁ እንዳለ።
ሠምረ ይሣሃለነ።
ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ሁለት ሶስት ጊዜ ፈቀደ ሠምረ ሠምረ አለ። ስለምንድን ነው ቢሉ ለአዳምና ለልጅ ልጆቹ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚያናግር ምስጢርን በሚገልጥ በመንፈስ ቅዱስ ተገልጦለት የአማኑኤልን ነገር እንዲህ ብሎ ተናገረ።
ወበእንተዝ ጸርሐ እንዘ ይብል።
እንዲህ ብሎ ተናገረ። አሁን እርሱ ጮኾ ተናግሮ አይደለም። ጮኸው የተናገሩት ከሩቅ እንደሚሰማ የእርሱም ትንቢቱ ጽንፍ እስከ ጽንፍ መድረሱን መናገር ነው።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
ወልድ ተውህበ ለነ፣ ሕፃን ተወልደ ለነ ባለ በቀና ነበር። ነገር ግን ልማደ መጽሐፍ ነው። ሕፃን ተወለደልን፣ ወልድ ለኩነተ ሥጋ ተሰጠልን። አንድም እንዳለው ይሆናል። ሕፃን ተወለደልን፣ ወልድ ለሕማም ለሞት ተላልፎ ተሰጠልን። ከዚህም መናፍቃን ለመለኮት ሕጸጸ አካል ሕጸጸ ክብር አለው፣ ሥጋ ምልአተ አካል ምልአተ ክብር ሆነው ይላሉና ለነ አለባችሁሳ ሲሏቸው ይረታሉ። ሕፃን ዘበታሕቱ ወልድ ዘበላዕሉ እንዲል።
ሰአሊ ለነ ቅድስት።
ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን ለምኝልን፣ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው። ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው በነፍስ በሥጋ በአፍአ በውስጥ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ሁሉ ወዶታልና።
ወመጠወ ወልዶ ዋሕደ።
ዓለምን ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ ሰጠለት። አሁን ሁለት ሶስት ልጅ ያለው አንዱን ልጅ ቢሰጥ አይደነቅለትም። እርሱ ግን ያንኑ አንዱን ልጁን ለሕማም ለሞት አሳልፎ ሰጥቷልና ዓለምን ወደደ አለ።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ዘየአምን ቦቱ እስከ ለዓለም ይሕየው እስከ ለዓለም ኵሉ እስከ ለዓለም ብሎ ይገጥመዋል። ዘየአምን እስከ ለዓለም ዛሬ አምነውበት የሚኖሩ ናቸው። ኵሉ እስከ ለዓለም ዛሬ አምነውበት የሚኖሩ ናቸው። ዘየአምን እስከ ለዓለም በዕለተ ምጽአት የሚያምኑበት ናቸው። በዛን ሰዓትስ ፍጥረት ሁሉ ያምኑበታል ብሎ፣ በዛን ሰዓትስ ፍጥረት ሁሉ ያምኑበታል ብሎ ለዘለዓለም አምነውበት የሚኖሩ ናቸው ሲል ነው። አይሁድም እንኳ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ርስቱ ብለው ያምኑበታልና። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ላከልን አለ። መዝራዕት ይለዋል ወልድን። በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በወልድም የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታልና። አንድም ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም ብሎ ጻድቃንን ያቀርብበታል። ሑሩ እምኔየ ርጉማን ዘድልው ለሰይጣን ወለሰራዊቱ ብሎ ኃጥአንን ያርቅበታልና እንዲህ አለ። አንድም የሰው ኃይሉ በክንዱ ይታወቃል፣ የአብና የመንፈስ ቅዱስ ኃይላቸውም በወልድ ታውቋልና። ክንድ ከአካል ሳይለይ ስራውን ሰርቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ባህሪ ሳይለይ በዚህ ዓለም 33 ዓመት ከ3 ወር ስራውን ሰርቶ አርጓልና እንዲህ አለ። ይህንን ይዘው መጻሕፍት እዱ መዝራዕቱ የማኑ ሕሊናሁ ጥበቡ ይሉታል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ጥበቡ ሕሊናሁ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረ
ወይሄሉ
ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ
ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
ይህንን ዓለም ለማሳለፍ የሚመጣ ኢየሱስ ክርስቶስ።
ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ሰው የሆነ ቃል
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ወልድ ዋሕድ በሥራው ሁሉ ከአብ ከመንፈስ ቅዱስ ሕልውና አልተለወጠም።
አላ አሐዱ ራእይ።
አንድ ኅብር ነው እንጂ።
ወአሐዱ ህላዌ።
አንድ መለኮት ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ስለምን በምን ይመስለናልና ሦስት ጊዜ አሐዱ አሐዱ ብሎ ተናገረ ቢሉ፣ በኃይለ ዘር፣ በኃይለ እንስሳ፣ በኃይለ ንባብ። ኃይለ ዘር እንደኛ ማደግ ነው። ኃይለ እንስሳ እንደኛ መብላት፣ መጠጣት፣ መተኛት፣ መነሳት፣ ማንቀላፋት ነው። ኃይለ ንባብ እንደኛ መናገር ነው።
ዘእግዚአብሔር ቃል።
የእግዚአብሔር አካላዊ ቃል ከእኛ ሰው ሆነ አለ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ። ሀገሮሙ አላት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና። ከዚህም
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ወትገብእ ውስተ መሬት አለ ግባእ ሲል ነው። ወትገብራ መክሊተ ወርቅ ያለውን ግበራ ብሎ እንደተናገረ፣ ከዚህም አዳም ጥንቱን መሬት ነህና ወደ መሬትነትህ ትመለሳለህ ብሎ ይቺ ቤተልሔም ብዙ ጊዜ ስመ ተፋልሶ አግኝቷታል። ሙሴ ኢያሱንና ካሌብን ምድረ ርስትን ሰልላችሁ ኑ ብሎ ላካቸው። እነርሱም ምድረ ርስትን ሰልለው ሲመለሱ ካሌብ የዛችን ሀገር ልምላሜዋን መልካምነቷን አይቶ ከሙሴ ተካሰህ ይችን ሀገር አሰጠኝ አለው። ሙሴ በናባው ቀረ። በሙሴ ፈንታ ኢያሱ ተተካ። ቀድሞም ነግሬህ ነበር። ያን ጊዜ የ40 ዓመት ጎልማሳ ነበርሁ። አሁን የ80 ዓመት ሽማግሌ ነኝ። ሲወጡ እወጣለሁ፣ ሲዋጉ እረዳለሁ። ይችን ሀገር ስጠኝ አለው። ሰጥቼሃለሁ አለው። በዚህን ጊዜ ሕዝባ አዙባ የምትባል ሴት አገባ። እርሷንም አይወዳትም ነበርና በስሟ አላስጠራላትም። ለሙቅ ለመቀነት ይሁንሽ ብሎም አልሰጣትም። ኋላ እርሷን ፈትቶ ከብታ ከበታ የምትባል ሴት አገባ። እርሷን ይወዳት ነበርና በስሟ አስጠርቶላታል። በከብታ ከብታ ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤት የእመቤታችን ስብሐት የጌታ ምሳሌ። እርሷም ልጅ ሳትወልድለት ቀረች። እርሷን ፈትቶ ኤፍራታ የምትባል ሴት አገባ። እርሷንም ይወዳት ነበርና በስሟ አስጠርቶላታል። በኤፍራታ ኤፍራታ ተብላለች። ኤፍራታ ማለት ቤተ ስብሐት ማለት ነው። ቤተ ህብስት ቤተ ስብሐት ማለት ነው። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታ ምሳሌ። እርሷም ልጅ ወለደችለት። በዚያን ጊዜ ሀብት እገባ እገባ ብሎት ነበርና ስሙን ልሔም አለው። ወኢያሠነዩ ኅብስተ ልሔሞሙ ውስተ አፉሆሙ እንዲል። ይህም ልሔም ደግ ሰው፣ ፍርድ የጠነቀቀ፣ ነገር ያወቀ፣ የሚያበላ የሚያጠጣ ሆነ። ሕዝቡ ሁሉ ከልሔም ቤት ሂደን በልተን ጠጥተን ፍርድ ሰምተን እንምጣ እያሉ ወደዛ የሚሰበሰቡ ሆነዋልና በዚህ ምክንያት ቤተልሔም ተብላ ቀርታለች። ቤት የእመቤታችን ልሔም የጌታ ምሳሌ። አንድም
ኀበ ሀለወት ብዝኅት ኃጢአት።
ተፈሥሒ ኦ ቤተልሔም አለ። ቤተልሔም ኅብስት እመቤታችን ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። እስመ በኀቤኪ ተወልደ ክርስቶስ አለ። እስመ እምኔኪ ሲል ነው። ንጉሥ ክርስቶስ ካንቺ ተወልዷልና። ዳግማይ አዳም ከመ ያግብኦ ለአዳም እምድር ውስተ ገነት ይስዓር ፍትሐ ሞት ስዒሮ ሲል ነው። ኦ አዳም መሬት አንተ ወትገብእ ውስተ መሬት አለ፣ ግባ ሲል ነው። ከዚህም ዐቢይ ነጌ ዐበይት ነጌ፣ ከዚህም ውርዙው ዐቢይ ነጌ ዐበይት ነጌያት ውርዙው ነጌ አሉ። ይህ ዐቢይ ነጌ ወርቹ የጸና ነው።
መታጠፍ አይሆንለትም። እረፍት ሲሻ ከታላቅ ዛፍ ሄዶ ይጠጋል። በዚህን ጊዜ አዳኞች ይመጡና ዛፉን ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እርሱም እንደ ቀድሞው ጤነኛ ዛፍ መስሎት ይመጣና ይደገፈዋል። ዛፉ ተከርክሯልና ይዞት ይወድቃል። ወርቹ የጸና ነውና መነሳት አይሆንለትም። ከዛው ካለው ሆኖ ካለበት ሆኖ ይጮኻል። በዚህን ጊዜ አበይት ነጌያት ይመጣሉ። አበይት ነጌያትም እንደርሱ ወርቻቸው የጸና ነውና እርሱን ማስነሳት ይሳናቸዋል። ሁሉም ከዛው ሆነው ይጮኻሉ። የእነሱን ጩኸት ሰምቶ ውርዙ ነጌ ይመጣል። እርሱ ግን ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አስገብቶ አፈፍ አድርጎ ያስነሳዋል። ይህ ምሳሌ ነው። ይህ ምሳሌ ነው። ዐቢይ ነጌ የአዳም አበይት ነጌያት ዐቢይ ነጌ የአዳም ዕፁ የዕፀ በለስ አዳኞች የአጋንንት እነዚያ እንዳይጠረጥር ጭቃ ቀብተውት እንደሄዱ አዳምም ንጽሐ ጠባይ አድፎበታልና አዳም ያ በተደገፈው ጊዜ ይዞት እንደሚወድቅ አዳምም በዕፀ በለስ ምክንያት ወደ ሲኦል ወርዷልና ከዛው ከተቀመጠበት ሆኖ እንደ መጮህ 100 ዘመን አልቅሷልና የእርሱን ጩኸት ሰምተው የመጡ አበይት ነጌያት የነቢያት የካህናት ምሳሌ እነርሱ ማስነሳት እንደተሳናቸው ነቢያት ካህናትም ስባ ጢሰው መሥዋዕት ሰውተው አንሥእ ኃይለከ ወነዓ አድኅነነ ፈኑ እዴከ እምአርያም ፈወስናሃ ለባቢሎን ወኢተፈወሰት ሠረይነ ሰብአ ወኢያሕየውነ እያሉ መናገራቸውን ያመለክታል። ውርዙ ነጌ የጌታ ምሳሌ እርሱ የነዛን ጩኸት ሰምቶ መጥቶ እምቢያውን ከእምቢያው ኩምቢውን ከኩምቢው አስገብቶ አፈፍ አድርጎ እንዳስነሳው ጌታም የነቢያትን የካህናትን ጸሎት፣ ልመና፣ ስግደት ሰምቶ መጥቶ አዳምን ሰው ሆኖ የአዳምን ባህሪ ባህሪ አድርጎ አዳምን ከተፈረደበት ፍርድ የማዳኑ ምሳሌ።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር አለ። ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለችን እያለ ያደንቃል። አንድም ራሱ አዳም ብርሃን ተጎናጽፎ ብርሃን ለብሶ ሲያይ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለችን እያለ ያደንቃል። አንድም ኃጢአት ከበዛች ዘንድ ፍዳ መርገም ትበዛለች እንጂ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዴት ትበዛለች ቢሉ የኃጢአት ስልት ስልቱ እንደበዛ የጽድቅም ስልት ስልቱ በዝቷልና ይኸውም ስልጣነ ቀሳውስት ሥጋው ደሙ ልጅነት ነው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ፣ የሰው ሁሉ ባህሪ በነፍስ በሥጋ በውስጥ በአፍአ ትትፌሣሕ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ፣ ንጉሥ ክርስቶስን እንደ መላእክት ከመላእክት ጋር ያመሰግኑታልና።
ይጸርሑ ወይብሉ።
ይጸርሑ ወይብሉ አለ። እንዘ ይጸርሑ ሲል ነው፣ እየጮኹ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተጀመረ።
ወሰላም በምድር ሥምረቱ ለሰብእ።
ወሰላም በምድር በደቂቀ አዳም ዘንድ ምስጋና ተጀመረ። ስምረቱ ለሰብእ አለ የሰው ፍቅር አገብሮት ሰው ቢሆን። አንድም ስብሐት ለእግዚአብሔር በሰማያት አለ አምላክ ሰው ሆነ። ወሰላም በምድር ሰው አምላክ ሆነ። ስምረቱ ለሰብእ የሰው ፍቅር አገብሮት ሰው ሆኗልና።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጠፋልና አለ። ቀድሞ ሴቶቹ ጻዕረ ሞት ጸንቶባቸው 80 ቀን ሙሉ ሲንፈራገጡ ሰንብተው መቃብራቸውን ያህል ጉድጓድ ምሰው በዛው ተቀብረው ይገኙ ነበር። ወንዶቹም ጻዕረ ሞት ጸንቶባቸው 40 ቀን ሙሉ ሲንፈራገጡ ሰንብተው መቃብራቸውን ያህል ጉድጓድ ምሰው በዛው ተቀብረው ይገኙ ነበር። ዛሬ ግን ይህን ሁሉ አጥፍቶበታልና እንዲህ አለ።
ወነሠተ ምክሮ ለጸላኢ።
ወነሠተ ምክሮ ለጸላኢ፣ የጠላት ዲያብሎስን ምክሩን አፈረሰበት አለ። የጠላት ዲያብሎስ ምክሩ ምንድን ነው ቢሉ ስጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ ነበር። ያን ሁሉ አጥፍቶበታል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋንን ዕዳ ደብዳቤያቸውን ቀደደላቸው። ሰጠጠ ካልሁ ብሎ መጻሕፍትን ገሰሰ እንጂ ደምሰሰ ሲል ነው። አንድም እንዳለው ይሆናል። ዕዳ በደብዳቤ እንደሚታወቅ ሁሉ ኃጢአትም በፍዳ ታውቋልና።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት። ከዚህም ይህን ከመናገር አስቀድሞ አብነት ወይመጽእ እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ። ፍልስጣ የሚባል ክፉ ጋኔን ነበር። የዕለት የዕለት ኃጢአታችንን እያዘከረ በገሃነም ይጥል ነበር። ያን አጥፍቶበታል። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ መከራ አጸናባቸው። በዚህን ጊዜ መከራ እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነርሱም መከራ ያቀለለላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ስመ ግብርናታቸውን ጽፈው ሰጡት። እርሱ ባወቀ ወረቀት ቢሆን ይፋቃል፣ እንጨት ቢሆን ይፈርሳል፣ ይበሰብሳል ብሎ በሁለት እብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበር። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶልናል። በሲኦል የወደቀውንም በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ አጥፍቶልናልና እንዲህ አለ።
መድኃኒነ ኢየሱስ ክርስቶስ።
መድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርያችን መድኃኒት ነው።
ሰአሊ ለነ ቅድስት።
የባሕርያችን የነገዳችን መድኃኒት ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ሰረቀ ብሎ እንደ አርዕስት አንስቶት ነበርና ብርሃን ብሎ ብርሃን ዘበአማን ብሎ በደገኛው አመጣው። አንድም መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። እውቀትን ለሰው ልጆች ሁሉ እውቀትን የምትገልጥ እውነተኛ ብርሃን የሰው ፍቅር አገብሮህ ወደዚህ ምድር ልትሞት መጣህን እያለ ያደንቃል። ዘበአማን አለ ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቅበታል፣ ሕልፈት ውላጤ ይስማማዋል። በእርሱ ግን ይህ ሁሉ የለበትምና እንዲህ አለ። እስመ ጸዳለ ብርሃን ይሰርቅ ወኢይትጋባእ ውስተ መክፈልታቲሁ እስመ ጽልመትኒ ኢይረክቦ ወኢይቀርቦ እንዲል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወኵሉ ፍጥረት ተፈሥሐ በምጽአትከ። ወደዚህ ዓለም በመምጣትህ ሰው በመሆንህ ፍጥረቱ ሁሉ ደስ አለው አለ። ሁሉ ፍጥረት የተባሉ ደቂቀ አዳም ናቸው። እነርሱ ልጅነትን አጥተው ሲያዝኑ፣ ሲተክዙ፣ ሲያነቡ፣ ሲያለቅሱ ነበር። ኋላ ልጅነትን አግኝተው ደስ ብሏቸዋልና። አንድም ሁሉ ፍጥረት የተባሉ ቅዱሳን መላእክት ናቸው። ጌታ እወርዳለሁ፣ እወለዳለሁ፣ አዳምን ከሞት አድናለሁ ሲል ሰምተው ምንጊዜ ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው እያሉ ሲመኙ ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተውት ደስ ብሏቸዋልና እንዲህ አለ። አንድም ቅዱሳን መላእክት ቀድሞ ሰዎች የጸለዩትን ጸሎት የሰዉትን መስዋዕት ተቀብለው ወደ እግዚአብሔር ምሕረት ለመለመን የሚወጡ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት የሰዋውን መስዋዕት ተቀብለው ወደ እግዚአብሔር ለማሳረግ የሚወጡ የሚወርዱ ሆነዋል። በዚህን ጊዜ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በጸጋ ላይ ጸጋ፣ በመዓዛ ላይ መዓዛ እየተጨመረላቸው ደስ ብሏቸዋልና እንዲህ አለ። አንድም አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን እንዲል እነርሱ እንደ ታላቅ ወንድም እኛን እንደ ታናሽ ወንድም አድርገው ያዝኑልናል፣ ይንከባከቡናልና። ታላቅ ወንድም ታናሽ ወንድሙን አባቱ ሲገርፈው፣ ሲቀጣው፣ ሲያለቅስ እንደሚያሳዝነው ሁሉ ቅዱሳን መላእክትም ለፍጥረቱ ሁሉ አዛኝ ናቸውና እንዲህ አለ። አንድም ኩሉ ፍጥረት የተባሉ እንስሳት አራዊት ናቸው። ጌታቸው አዳም ከፈጣሪው ጋር በታረቀላቸው ጊዜ ደስ ብሏቸዋልና፣ ቀድሞ አንድም ስለ ራሳቸው በተደረገላቸው ነገር ደስ ብሏቸዋል። ቀድሞ ሰብአ ትካት በጠፋ ጊዜ አብረው ጠፍተው ነበር። ኋላም በሰብአ ሰዶም ጊዜ አብረው ጠፍተው ነበር። ከእንግዲህ በኋላ ግን እንዲህ ያለ ነገር አያገኘንም ሲሉ ደስ ብሏቸዋልና እንዲህ አለ። ከዚህም የልደት ዕለት አንድ ባህታዊ በቋራ በኩል የልደት ዕለት እንዳያት ሚዳቆ የልደት ዕለት ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል ተመለከታት። ወደ መምህሩ ሂዶ ያየውን ቢነግረው ወኩሉ ፍጥረት ተፈሥሐ በምጽአትከ ያለው ይህንን ነው ብሎ ተርጉሞ ነግሮታልና እንዲህ አለ።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስሕተት አድነኸዋልና አለ። ምነው አዳምማ ስቶ የለምን? ስለምን እንዲህ አለ ቢሉ ስቶ ካመጣው ፍዳ መርገም አዳንኸው ሲል ነው።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ግዕዝተ ሲል ነው። ሔዋንን ከግብርናተ ዲያብሎስ ከመከራ ከስቃይ አዳንሃት ሲል ነው።
ወወሀብከነ መንፈሰ ልደት።
ወወሀብከነ መንፈሰ ልደት አለ። መንፈሰ ልደተ ሲል ነው። መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። ስጡጠ ልብስ እሱረ አዛብ ንፍቀ ታቦት እንዳል ጥፉረ ቤት እንዳለው ያለ ነው። ስጡጠ ልብሰ ጥፉረ ቤተ ንፉቀ ታቦተ ሲል።
ባረክናከ ምስለ መላእክቲከ።
ባረክናከ ምስለ መላእክቲከ፣ ከመላእክት ጋር እንደ መላእክት አመሰገንህ።
ሰአሊ ለነ ቅድስት።
ከዚህም ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ሰአሊ ለነ ቅድስት አለ። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ሌሎች ሴቶችን ጽኑ ብንላቸው እስከ ጊዜው ድረስ ነው። ኋላ ተፈትሖ ማኅፀን አለባቸው። በእርሷ ግን ይሄ ሁሉ የለባትምና። በእርሷ ግን ይሄ ሁሉ የለባትምና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርት አለ። ሌሎች ሴቶችን ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን ወለዱልን ብለን ነው። እርሷን ግን የምናከብራት የምናገናት ከፍ ከፍ የምናደርጋት አምላክን ወለደችልን ብለን ነውና። ጽንዕት አለ። ሌሎች ሴቶች ቢጸኑ እስከ ጊዜ ድረስ ነው። ኋላ ግን ተፈትሖ ማኅፀን አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ንጽሕት ናትና እንዲህ አለ። ልዩ አለ። ልዩነቷ ምንድን ነው ቢሉ እናትነት ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእመቤታችን በቀር ሌላ ሴት አትገኝምና እንዲህ አለ። ዓይኑ አ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በእርሷ በጻድቃን በሰማዕታትም የለባቸው ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ይህንን ከጨረሰ በኋላ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ ይቀመጣል። በሁለተኛው ቀን ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይህ ጉባኤ ነው። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።